አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች የሰዓቱን መረጃዎች ይዘን ቀርበናል። በቅድሚያም አበይት ነጥቦቹን እንንገራችሁ። ቆይታችሁን ከኛ ጋር አድርጉ። መከላከያ ሰራዊት ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪው የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠሁት እገኛለሁ ሲል አስታውቋል። አሁንም በቆቦ ግንባር ውጊያዎች እየተደረጉ መሆኑም ተነግሯል። በመፈናቀል ስም ወደ ከተማ የሚገቡ ዜጎች ላይ ጥብቅ ቁጥጥር እንዲደረግ ትዕዛዝ ማስተላለፉን የደሴ ከተማ አስተዳደር አስታውቋል። ዝርዝሩን የምንመለከተው ነው የሚሆነው። የጦር መሳሪያ ድጋፍ ለማግኘት የሚጠይቁ ድርጅቶችና ዜጎች ላይ አዲስ ሕግ ይፋ ሆኗል ተብሏል። እንነግራችኋለን። እነዚህንና ሌሎች መረጃዎችን ጨምረን ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከአንድ አፍታ ጋር አድርጉ። መከላከያ ሰራዊት ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠሁትና እየደመሰስኩት እገኛለሁ ሲል አስታወቀ። ሰራዊታችን የድል ሰራዊት ነው በሚል ሚኒስቴሩ ባወጣው መግለጫ በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርንም ሆነ የአየር ጸባይን ተቋቁሞ ግዳጁን በድል አድራጊነት የሚወጣው ጀግናው የመከላከያ ሰራዊታችን ጠላትን በአስተማማኝ መመከት የሚችል ኃይል መሆኑን አረጋግጧል ብሏል። ሰራዊቱ ከራሱ ይልቅ ህዝብን ያስቀደመ፣ ለሀገርና ለህዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው ሲል ሚኒስቴሩ በመግለጫው አስታውቋል። ጠላቶቻችን ህዝባዊ ባህሪውን በውል ስለሚገነዘቡ ህጻናትና ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በህዝብ ማዕበል መዋጋታቸውን የሰራዊታችንን አይበገሬነትና ጀግንነት ጠንቅቀው ስለሚያውቁት እንደሆነም ገልጿል። በመሆኑም ጀግናው መከላከያ ሰራዊታችን ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠው ይገኛልም ብሏል። ጠላት ለዜጎቹ ደንታ እንደሌለው ባሳየው በዚህ የኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና የኃላፊነት መንፈስም ግዳጁን እየተወጣ እንደሆነ በማመልከት አሸባሪው ህወሓት በለኮሰው እሳት መልሶ እየተለበለበ ይገኛልም ብሏል። ይህ በእንዲህ እንዳለም አሁንም በተለያዩ የቆቦ ግንባሮች ጦርነት እየተካሄደ ሲሆን በአሸባሪው ህወሓት ላይ የሚደረገው የመልሶ ማጥቃት እርምጃም ተጠናክሮ መቀጠሉን ሚኒስቴሩ አስታውቋል። በመፈናቀልም ሆነ በሌላ ምክንያት ወደ ደሴ ከተማ የሚገቡ ነዋሪዎች የከተማውን ደህንነት ለማስጠበቅ ሲባል የጸጥታ ኃይላችን ለጋራ ደህንነት ለሚተገብራቸው የፍተሻና የቅድመ ጥንቃቄ ስራዎች ተባባሪ የመሆን ግዴታ አለባቸው ሲል የደሴ ከተማ አስተዳደር አስታውቋል። ከደሴ ከተማ አስተዳደር የጸጥታ ምክር ቤት የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎችም ተላልፏል። በከተማ ደረጃ የምግብ ቤቶች፣ የምሽት መጠጥ ቤቶች ከምሽቱ 1 ሰዓት ጀምሮ በማንኛውም ምክንያት አገልግሎት መስጠት የተከለከለ ነውም ተብሏል። በተጣለው የሰዓት ገደብ መሰረት ቁጥጥሩ ተጠናክሮ ስለሚቀጥል ተላልፎ የተገኘ አካል ላይ እርምጃ ይወሰዳልም ብሏል። ማህበረሰቡ ወይም የከተማው ነዋሪዎች ለተጨማሪ ችግር ለመዳረግ በማንኛውም ምርት ላይ የዋጋ ጭማሪ የሚያደርጉ አካላት ላይ ሕጋዊ እርምጃ የሚወሰድ ይሆናልም ብሏል። በመፈናቀልም ሆነ በሌላኛው ምክንያት ወደ ደሴ ከተማ የገቡ ተፈናቃዮች የከተማውን ደህንነት ለማስጠበቅ ሲባል የጸጥታ ኃይላችን ለጋራ ደህንነት ለሚተገብራቸው የፍተሻና የቅድመ ጥንቃቄ ስራዎች ተባባሪ የመሆን ግዴታ አለባቸውም ብሏል። በተጨማሪም አልጋ ቤት፣ የመኖሪያ ቤት ወይም መደብ ቤት አከራዮች የየትኛውንም ተከራይ ማንነት የሚገልጽ መረጃ ለጸጥታ ተቋማት የመስጠት ግዴታ አለባቸው ብሏል። በመሆኑም ወደ ከተማው በማንኛውም ምክንያት የገቡ እንግዶች ከምሽቱ 1 ሰዓት በኋላ መንቀሳቀስ አይችሉም ብሏል። በከተማ ውስጥ የሚስተዋሉ ጸጉረ ልውጦችና ሰርጎ ገብን በመከታተል በፍጥነት ለጸጥታ ኃይሉ በመጠቆምና በማስያዝ ማህበረሰባችን ካለፈው ስህተት መማር ይገባዋልም ብሏል። መላ የከተማችን ነዋሪዎች በተለይም ደግሞ ወጣቶች አካባቢያችሁን ከመጠበቅ አንጻር ከጸጥታ ኃይሉ ጋር በመሆን የምታደርጉትን ድጋፍ እንድታጠናክሩ እየጠየቅን ከጸጥታ መዋቅራችን ጋር በመቀናጀት የውስጥ ሰላማችንን በጋራ የመጠበቅ ኃላፊነታችሁን እንድትወጡ አሳስባለሁም ሲል ከተማ አስተዳደሩ አስታውቋል። ከተፈቀደላቸው የከተማችን የጸጥታ ኃይሎች ውጪም ጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው ሲል በመግለጫው አስታውቋል። ከነሐሴ 22 ቀን 2014 ጀምሮም የትኛውም የከተማው ነዋሪ ከምሽቱ 2 ሰዓት ጀምሮ በተናጠልም ሆነ በጋራ መንቀሳቀስ ተከልክሏል ይላል ይህ የደሴ ከተማ አስተዳደር መግለጫ። በከተማ ደረጃ እውቅና ያላቸው የታክሲ አሽከርካሪዎች እስከ ምሽቱ 2 ሰዓት ብቻ ህዝቡን እንዲያገለግሉ የተወሰነ ሲሆን፣ ነገር ግን በሁሉም የከተማዎች አካባቢ የሚገኙ የሶስት እግር ተሽከርካሪ ወይም ባጃጆች እስከ ምሽቱ 1 ሰዓት ብቻ አገልግሎት እንዲሰጡ ውሳኔ የተላለፈ ሲሆን፣ በከተማ ደረጃም የስምሪት ፍቃድ የሌለው ባጃጅ መንቀሳቀስም ሆነ አገልግሎት መስጠት የተከለከለ ነው ብሏል። ከወቅታዊ ጉዳዮች ጋር በተያያዘ የጸጥታ መኪኖችና አምቡላንሶች የሚሰጡት አገልግሎት በሰዓት እላፊ ሳይገደቡ አገልግሎት እንዲሰጡም ተወስኗል። በከተማ ውስጥ የዲኤስቲቪ የአገልግሎት መስጫዎች፣ በጋራ ተሰብስቦ ጫት የሚቃምባቸው ቤቶች፣ የሺሻ ቤቶች ከዛሬ ጀምሮ በይፋም ሆነ በስውር አገልግሎት መስጠት አይችሉም ተብሏል። የጠላትን ሀሳብና እንቅስቃሴ በመደገፍ አሉባልታ ወሬ በማናፈስ በህብረተሰብ ውስጥ ሽብር የሚነዛ በህግ እንዲጠየቅም ተወስኗል ይላል ይህ መግለጫ። የከተማችን የጸጥታ ኃይሎች ከምንጊዜውም በላይ በመቀናጀትና በመደራጀት የተሰጣችሁን ኃላፊነት በብቃት በመወጣት ሕግ የማስከበር ሚናችሁን እንድትወጡም በጥብቅ እናሳስባለን ሲል ከተማ አስተዳደሩ አስታውቋል። እንደ ደሴ ከተማ አስተዳደሩ ሁሉ የወልዲያ ከተማ አስተዳደርና የደባርቅ ከተማ አስተዳደርም ተመሳሳይ የሰዓት እላፊ ገደቦች የጣሉባቸውን መግለጫዎች ማውጣታቸው ይታወሳል። የጦር መሳሪያ ድጋፍ ለማግኘት የሚጠይቁ ድርጅቶች ላይ አዲስ ሕግ ይፋ ሆኗል። የጦር መሳሪያ ፍቃድ ለማግኘት የሚጠይቁ ድርጅቶች የተመዘገበ የካፒታል መጠናቸው ከ50 ሚሊዮን ብር በላይ ሊሆን እንደሚገባና ይህንንም ከሚመለከተው የመንግስት ተቋም በሚቀርብ ማስረጃ ማረጋገጥ ሲችሉ መሆኑን የፌዴራል ፖሊስ ባወጣው አዲስ መመሪያ ነው የተደነገገው። ድርጅቶቹ በመስፈርትነት የተቀመጠውን የካፒታል መጠን የሚያሟሉ ቢሆንም ፈቃዱን ለማግኘት ድርጅታቸው ከጦር መሳሪያ ውጪ በማንኛውም ሌላ ዘዴ መጠበቅ እንደማይቻል መረጋገጥ ይኖርበታልም ብሏል። ካፒታላቸው አነስተኛ የሆኑ ድርጅቶች የጦር መሳሪያ ፍቃድ ሊያገኙ የሚችሉበት ያሉበት አካባቢ የጸጥታ ሁኔታ ምልከታ ተደርጎበት የጦር መሳሪያ እንደሚያስፈልጋቸው ከተረጋገጠ በኋላ መሆኑንም መመሪያው ይደነግጋል። ከ2 ዓመት በፊት በወጣው የጦር መሳሪያ አስተዳደርና ቁጥጥር አዋጅ መሰረት የወጣው የጦር መሳሪያ አስተዳደር አጠቃቀምና ቁጥጥር መመሪያ በአዋጁ ላይ በዝርዝር ያልተጠቀሱ የፍቃድና ተያያዥ ጉዳዮችን ያስቀመጠም ነው። የፌዴራል ፖሊስ ምክትል ኮሚሽነር ጄኔራል መላኩ ፈንታ ከዚህ ቀደም የነበረው የሕግ ክፍተት እንደነበረበት የመሳሪያ ፍቃድ የሚሰጥባቸውን ዝርዝር መስፈርቶች እንደማያስቀምጥም ገልጿል። አሁን የወጣው መመሪያ አንድ ሰው ምን ያህል መሳሪያ ሊይዝ ይገባል፣ ለንብረት ጥበቃ መሳሪያ መያዝ ካስፈለገ ምን አይነት ቢዝነስ ያከናውናል፣ ምን ያህል ካፒታል አለው የሚለውንና በዝርዝር አስቀምጧልም ብሏል። የአገሪቱን የኢኮኖሚ፣ የፖለቲካና ማህበራዊ ሁኔታዎች እንዲሁም ዜጎች ከጦር መሳሪያ ጋር ያላቸው ውህደትን ከግምት ውስጥ እንዳስገባም አስረድቷል። ከዚህ ቀደም የጦር መሳሪያ ፍቃድ የሚጠይቁ ድርጅቶች ያላቸው ካፒታል ፍቃዱን ለማግኘት እንደ ቅድመ ሁኔታ አልተቀመጠባቸውም ነበር። ይልቁንም የድርጅቱ ሕጋዊነት፣ የሚሰራው ለሕዝብና ሀገር የሚጠቅም መሆኑ፣ የድርጅቱ የኋላ ታሪክ፣ ለአደጋ ተጋላጭነት አለው ወይ፣ የሚሰራበት አካባቢ ለጥበቃ ማይመች ነገር አለው ወይ የሚሉና መሰል ሁኔታዎች ከግምት ገብተው እንደሚሰጡም ነው የፌዴራል ፖሊስ ጠቅላይ መምሪያ ጽሕፈት ቤት ኃላፊ ረዳት ኮሚሽነር ፍቅሬ ወልዴ የገለጹት። ግለሰቦቹም ፍቃዱን ለማግኘት የጦር መሳሪያ አጠቃቀም ስልጠናን ወስዶ የሚሰጠውን ፈተና የማለፍ ግዴታ አለባቸው ተብሏል። የጦር መሳሪያ አያያዝና አጠቃቀም ክህሎትና የአጠቃቀም ብቃትን ለማሳደግ የሚዘጋጀው ስልጠናን የሚሰጠው በፌዴራል ፖሊስ ሲሆን ስልጠናው እንደ መሳሪያው አይነት ከ5 እስከ 30 ተከታታይ ቀናት ሊቆይ እንደሚችልም መመሪያው ይደነግጋል። ብዙ ውዝግቦች ሲነሱበት የሰነበተው ሳፋሪኮም ኢትዮጵያ በዛሬው ዕለት ተከታታይ የደንበኞች የኔትወርክ አገልግሎት ሙከራን በድሬዳዋ ከተማ መጀመሩን አስታወቀ። የደንበኞች የሙከራ ምዕራፍ ኩባንያው በአገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅበት ጊዜ አስቀድሞ የተለያዩ ክልሎችና ከተማ የኔትወርክና የአገልግሎት ጥራቱን በተጠናከረ ሁኔታ የሚፈትሽበትን ሂደት መሆኑም ተመላክቷል። በድሬዳዋ ከተማ የደንበኞች የኔትወርክ ሙከራ በ2G፣ 3G እና 4G ኔትወርኮች የሚካሄድ ሲሆን ደንበኞች በ07 የሚጀምረውን የሳፋሪኮም ኢትዮጵያ መስመር የስልክ ቁጥራቸውን መርጠው ሲም ካርድ መግዛት እንደሚችሉም ተገልጿል። የሳፋሪኮም ኢትዮጵያ ሲም ካርዶች የድርጅቱ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉና ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል ያገኛሉም ተብሏል። የደንበኛ ማስጀመር ጥቅሉ በሚያልቅበት ጊዜ ደንበኞች የአየር ሰዓት ከሽያጭ ማዕከላት ወይም መለያ ከተለጠፈባቸው መደብሮች ሱቆች በመግዛት መሙላትና አገልግሎቱን በቀጣይነት መጠቀም እንደሚችሉም ተጠቁሟል። በድሬዳዋ ከተማ አገልግሎት በሚጀምረው የሳፋሪኮም ኢትዮጵያ የሙከራ ኔትወርክ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮጵያ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉ መገለጹን ከሳፋሪኮም ኢትዮጵያ የተገኘው መረጃ ያመላክታል። ከሰሞኑም የአንድ ብሔር የበላይነት ብቻ ወይም የሰራተኛ ቅጥር ብቻን አስተናግዷል ተብሎ በተለይ በኦሮሞ ጠርዘኛ ብሔርተኞች ዘንድ በብዛት ሲነቀፍ የሰነበተው ሳፋሪኮም በቀጣይ አገልግሎቱን በሁሉም የኢትዮጵያ ክልሎች ተደራሽ ለማድረግ እየሰራ እንደሚገኝና እየተነሳበት ያለውን ውዥንብርም እንደማይቀበለው ደጋግሞ መግለጹ ይታወቃል። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልን።